ግዕዝ በኢትዮጵያ እንዴት ሊስፋፋ ቻለ የሚሉና ግዕዝና የቅኔ ተቃርኖና ተዛምዶ የሚሉ እንዲሁም ግዕዝ እስካሁን እንዴት ሊቆይ ቻለ የሚሉ አጠር ባለመልኩ እንዲመልሱልን።
ግዕዝ እንዴት ተስፋፋ ነው በኢትዮጵያ ምድር? አሁን እንደተናገሩት ሊቃውንቱ መምህራኑ በስደትም ጊዜ በመከራም ጊዜ ቋንቋው እንዳይጠፋ በዋሻ ውስጥ ሆነው ተደብቀው፣ ለምሳሌ በግራኝ መሐመድ ጊዜ በነ ዮዲት ጊዜ መከራ ነበረ። ያን ጊዜ መጻሕፍቶቻቸውንም ደቀ መዛሙርታቸውንም ይዘው አብረው እንዲማሩ አድርገዋቸዋል። በየዋሻው ማለት ነው። ጉባኤ አልተቋረጠም። ምንም መከራ ቢበዛም አባቶቻችን የእምነት የሃይማኖት ጽናት፣ የሀገር ፍቅር ስለነበራቸው ደቀ መዛሙርቱን እነተዋነይ በበረሃ ይዘው ገብተው ያስተምሩ ነበር። ስለዚህ ቋንቋው እንዳይረሳ ሆኗል። ብዙ አስተዋጽኦ አድርገዋል አባቶቻችን ሊቃውንቱ፣ መከራው አልበገራቸውም ማለት ነው። ስለዚህ አብሯቸው ልክ እንደ ምግብ አድርገውት እንደ ልብስ አድርገውት ቋንቋውን አብረው እንዲያድግ እንዳይጠፋ ከፍተኛ ተጋድሎ አድርገዋል ማለት ነው። በሁለተኛ ደግሞ የሰላም ዘመን ሲሆን ተነገስታቱ ጋር በመግባባት ሊቃውንቱ ፍትሐ ነገሥትን በመተርጎም፣ ለምሳሌ የኢትዮጵያ ቤተ ክርስቲያን ትምህርት ሚኒስቴርና ፍትህ ሚኒስቴርን የምትመራ እሷ ነበረች፣ የዛሬውን አያርገውና ማለት ነው። ስለዚህ ሊቃውንቱ ተነገስታቱ ጋር በማስማማት አንድ በመሆን በመተባበር ቋንቋው እንዳይጠፋ እንዲያድግ አድርገውታል ማለት ነው። እና በመከራ ጊዜ በዋሻ፣ በደስታ ጊዜ ደግሞ በከተማ ከነገስታቱ ከመሳፍንቱ ተመኳንንቱ ተደጃዝማቶቹ ጋር ከባለስልጣኖቹ ጋር በማስማማት በመስማማት አንድ በመሆን ስነ ጽሑፍ በመጻፍ እንዲያድግ አድርገውታል ማለት ነው። ሌላው የቅኔ ተዛምዶና የግዕዝና የቅኔ ተዛምዶና ተቃርኖ የሚል ጥያቄ አለ። ተቃርኖ ማለት አንድ አለመሆን ማለት ነው። ግዕዝ ማለት ቋንቋው ነው። ለምሳሌ ሆረ ሄደ፣ ሀለፈ ሄደ፣ ቀተለ ገደለ፣ አንገለገ ተሰበሰበ፣ ሐመ ታመመ። ይሄ ግዕዙ ቋንቋ ነው። ቅኔው ደግሞ ይሄንን በመቀመር እንደገና ቤት በመስጠት ዜማ በመስጠት ሰምና ወርቅ ጎዳና ለዚያ ርቃቄው ምስጢሩ ያን በማዋሃድ ማለት ነው። እና ቅኔው ቤት ያለው ግጥም ያለው ምስጢር ያለው ዜማ ያለው ርቃቄ ያለው እንደገና ደግሞ ሰምና ወርቅ ያለው ነው። ይሄ ነው ልዩነቱ ማለት ነው። ግዕዝ የምለው ቋንቋው እንደገና ደግሞ ተቃርኖ ተግዕዙ ጋር የማይሄደው በዚያው በግዕዙ ውስጥ ቅኔን መፍጠር ማለት ነው። ቅኔን መፍጠር፣ ቅኔው ደግሞ ሙያ ያለው አሁን እንደተናገርሁት ማለት ነው። እና ይሄ ነው አንድነቱ እና ልዩነቱ ይሄ ነው ማለት ነው።
ሰባኬ ወንጌል መጋቤ ሃይማኖት። እስካሁን ድረስ ለነበረው ሁኔታ እጅግ እያመሰገንኩ ቀጣይ ዝግጅት የሚያቀርቡልን መምህር ታምራት በቀለ ዘደብረ ገሊላ ቅዱስ አማኑኤል ናቸው። እሳቸውም እንግዲህ የቅኔ ባለሙያ የዚህ ጥናት አቅራቢ አንድ አካል ስለሆኑ የግዕዝ ስነ ጽሁፍ ምንድን ነው? ግዕዝ ስነ ጽሁፍ ከፊደል ጋራ ከአሃዝ ጋራ እንደገና ከቅርጹ ጋር ያለው ከተፈጥሮ ያለው ግንኙነት የግዕዝ ንባብ የሚባልስ ምንድን ነው የሚሉ ነገሮችና አይነት አወቃቀር በእሳቸው በኩል እንዲቀርብ ነው። እግዚአብሔር እንዲገልጽላቸው እግዚአብሔርን እየጠየቅን ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መምህር እንቆ ባህሪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤት ዋና መምሪያ ኃላፊ፣ እንዲሁም ደግሞ አባቶቼ ሊቃውንት በየማዕርጋችሁ በሀገር ውስጥም በውጭም የምትኖሩ ወገኖቻችን፣ የቅድስት ቤተ ክርስቲያን አስራት ልጆች፣ በልዑል እግዚአብሔር ስም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ ከጽንፍ እስከ አጽናፈ ዓለም ድረስ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለየን። በዚህ ጥናት ላይ እኔ የማቀርብላችሁ ወይም የማቀርበው ለማስረዳት የምሞክረው የግዕዝ ስነ ጽሁፍ እና ፊደላት እንደዚሁም ደግሞ ንባባት፣ አሃዛት ምን ይመስላሉ የሚለውን ይሆናል። አጠር አድርጌ ለማቅረብ እሞክራለሁ። የግዕዝ ስነ ጽሁፍ ወይም ደግሞ ስነ ጽሁፍን ማን ጀመረው የሚለውን ማየት ይቀድማል። የግዕዝ ስነ ጽሁፍ በኢትዮጵያ ምን እንደሚመስል ከማየታችን በፊት ማን ጀመረው? ስነ ጽሁፍ መቼ ተጀመረ? ስነ ጽሁፍ የተጀመረው እግዚአብሔር አምላካችን ራሱ ነው የጀመረው። ስነ ጽሁፍን ለማን ነው የጀመረው? ለሙሴ ነው የጻፈለት። ለሙሴ፣ እግዚአብሔር ለሙሴ ስነ ጽሁፍን አስርቱ ትእዛዛትን ጽፎ ለሙሴ ሰጥቶታል። ስለዚህ ስነ ጽሁፍ የተጀመረው በራሱ በአምላካችን በፈጠረን በእግዚአብሔር ነው ማለት ነው። ይህ ማለት በዚህ ኦሪት ዘፍጥረት በምዕራፍ 31 ከቁጥር 18፣ እንደዚሁም ደግሞ በምዕራፍ 34 ከቁጥር 1፣ ዘዳግም 9፣ በእነኚህ ላይ እግዚአብሔር ለሙሴ እንደጻፈለት ይገልጻል ቅዱስ መጽሐፋችን። እንደዚሁም ከዚህ ቀጥሎ እግዚአብሔር በሰዓቱና በጊዜው ሁሉ ስነ ጽሁፍን እየገለጸላቸው እስካሁን ቆይቷል። አሁን እስካለንበት ማለት ነው። ለምሳሌ በትርጓሜ ስንመለከት ሄኖስን እናያለን። 12ቱን፣ 22ቱን አሌፋት በ22ቱ ስነ ፍጥረታት አምሳል ጽፎለታል ወይም ደግሞ በጸፍጸፈ ሰማይ ተገልጾለታል ማለት ነው። ለትውልዱም እየጻፈ ሄኖስ አስቀጥሎታል። በኋላ ለሙሴ ተጽፏል ማለት ነው። እንደዚሁም ደግሞ በሐዲስ ስንመለከት ለቅዱስ ካህኑ ዘካርያስ ጽሁፍን፣ ያው ጽሁፍ ንባብ አፍን፣ ጽሁፍ እጅን እንዲያተባ ያስረዳናል ማለት ነው። እዚህ የዮሐንስ ወንጌል 8:8 ላይም ጌታችን መድኃኒታችን ኢየሱስ ክርስቶስ ለጸሐፍት ፈሪሳውያን መልስ ሲሰጥ ሰጥቷቸዋል፣ በመጽሐፍ ማለት ነው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 8 ላይ ወካዕበ ደነነ ኀበ ምድር እንዘ ይጽሕፍ በአጽባዕቱ ይላል። ስለዚህ ጌታ ኢየሱስ በሐዲስ ኪዳንም ጌታ ኢየሱስ ክርስቶስ በመሬት ላይ በጣቱ እንደጻፈ ያመለክተናል ማለት ነው። ሌላው እዝራን በዚህ በማቴዎስ ወንጌል ምዕራፍ 4 ላይ ስንመለከት፣ በአንድምታ ትርጓሜው ላይ ስንመለከት እዝራን እናያለን። እዝራ 40 ቀን ጾሞ ጽሁፍን ጽፏል ማለት ነው። ሌላ ምስጢራትም 40 ቀን እየጾሙ፣ 40 መዓልት 40 ሌሊት እነ ሙሴም ጾመው፣ ሌሎችም ቅዱሳን አባቶቻችን በጾም ስነ ጽሁፍ ጽፈዋል እየጾሙ። እኛም ብንጾም ምስጢር እንደሚገለጽልን፣ እግዚአብሔር ደግሞ ጾም ማለት ከእግዚአብሔር የምንገናኝበት መሰላል መሆኑንም በዚሁ የምንረዳበት መንገድ ይሆናል። እንግዲህ ስነ ጽሁፍ በጥንት ዘመን በአለት ላይ፣ በሰሌዳ ላይ፣ በእጡብ፣ በብራና፣ እንደዚሁም አሁን በቅርብ ጊዜ በወረቀት ላይ እየተጻፈ ይገኛል። ለዚህም ማስረጃ ትንቢተ ኢሳይያስ 30፣ ምዕራፍ 30 ከቁጥር 8 ላይ ተገልጿል ማለት ነው። አይሁድና እንደዚሁም የክርስትና እምነት ተከታዮች ለልጆቻቸው ጽሁፍ እንዲቀጥል ጥረት ያደርጉ ነበረ። የግዕዝ ስነ ጽሁፍ በኢትዮጵያ ለብዙ ዘመናት አባቶቻችን ቀለም በጥብጠው፣ ብራና ፍቀው፣ እንደዚሁም ደግሞ ከተለያዩ እጽዋት እየቀመሙና ከነ ብዕሩ ሲጠቀሙ ኖረዋል።
ሰባኬ ወንጌል መጋቤ ሃይማኖት።
የኢትዮጵያ የስነ ጽሁፍ ተመራማሪዎችም እንደዚሁ አባቶቻችን ሲመራመሩ፣ ምስጢራትን ሲመራመሩ እያንዳንዱ በሸክላ እንደዚሁም ደግሞ ከምጣድ ጥላሸት እየቀመሙ፣ ከቀንጠፋ አበባ እነኝህን እየበጠበጡ የቀለም ቀንድ በመጠቀም ከላምና ከጎሽ ቀንድ ማለት ነው፣ ብርዓ ባሕሩስ ወይም ከሸምበቆ ከቀርከሃ እየተጠቀሙ የጽሁፍ እንትናቸውን አዳብረዋል። እስካሁንም አባቶቻችን በገጠራማ ኢትዮጵያ ውስጥ እየጻፉና ብራናውም እየቀረጹ ይገኛሉ። እያንዳንዳቸው እንግዲህ መረመሚያ ያላቸው፣ መጥረቢያ ያላቸው፣ መቅጠጫ አላቸው፣ መሳሪያ አላቸው። ሁሉም እያንዳንዱ ስም አላቸው እና እያንዳንዱ ጽሁፍ እጅግ ያማረና መተኪያ የሌለው ነው። አሁን ከምናየው የጽሁፍ አነዳደፍና ስርዓት አባቶቻችን በጥልቀት በጥልቀት አይተው የጻፉበትን መንገድ አይተናል። የግዕዝ ፊደላት እንግዲህ የግዕዝ ፊደላት ቅድም እንዳልኩት የግዕዝ አጥኚዎች በአዳም እድሜ የተገለጠ ነው ይላል። ትክክል ነው ብንልም ሄኖስ ማለት ያው አዳም ማለት ነው። እኛ ሁላችን የአዳም ዘር ነን። ስለዚህ ከዛ ጀምሮ የግዕዝ ቋንቋ ቀጥሏል ማለት ነው። መምህራችን ቅድም እንደገለጹት የኢትዮጵያ ቋንቋ የሴም ቋንቋ ነው ይሄ የግዕዝ ቋንቋ። ስለዚህ የግዕዝ ቋንቋ መሰረቱም ፊደላት ናቸው። የግዕዝ ቋንቋ መሰረቱ ፊደላት ናቸው። ግዕዝ ማለት ዋህድ ማለት ነው። ዋህድ ማለት ደግሞ ጉንድ ማለት ነው። የተቃዋሞ ወርቅ ምሳሌ ነው። ተቃዋሞ ወርቅ አጽቆች አሉት። የነኛ ምሳሌ ይሆናል ማለት ነው። ብዙ አይጹቅ ስላለው ማለት ነው። የግዕዝ ፊደላትን በዘመነ ብሉያት ጀምሮ እስከ አብርሃ ወአጽብሃ ዘመን ድረስ ስነ ጽሁፍ የሚጻፈው በግዕዝ ነበር። ኋላ ግን አቡነ ሰላማ ከሳቴ ብርሃን ወደ ኢትዮጵያ ገብተው ከነኚህ ነገስታት ከአክሱም ሊቃውንት ጋር በመመካከር የስነ ጽሁፍን አጽቃቸው ሰባት እንዲሆን፣ አሁን ግዕዝ ነበር ከዛ በፊት የሚጠቀሙት። ስነ ጽሁፉ ግን ሲጻፍ አልመች ስላላቸው በተለይ ጽሁፉን ይህን እንትኑን ወደዚህ ወደ ግዕዙ ለመመለስ ሲያስቸግራቸው የግዕዝ ፊደላትን ጽፈዋል ማለት ነው። እንደዚህ ከሀ እስከ ስድስቱን ፊደላት ጨምረውበታል ግዕዙ ላይ። ማስረጃውም እነኚህ አሁን በፊት የነበሩት የግዕዝ ማስረጃ የአክሱም ሐውልቶች በቂ ናቸው። ጥንታዊ የግዕዝ ንባብ ናቸው። እነኛ ላይ ማንበብ ይቻላል። መረጃው በአካል ቁጭ ብሏል ማለት ነው። የፊደላት አዕጹቅ የተጨመሩት ያው እንግዲህ እንዳልኳቸው ከሳቴ ብርሃን አባ ሰላማ በዘመነ ሐዲስ መጽሐፍትን ከጽር ወደ ግዕዝ ሲመልሱና ሲያስመልሱ በግዕዝ ቃል ብቻ ለመተርጎም አልመች ስላላቸው ከአክሱም ሊቃውንት ጋር ተነጋግረው እነኚህ ሰባቱ ፊደላት እንዲጨመሩ አድርገዋል። ለዚህም ማስረጃ ወአምጽአ ለነ ሰላማ ጳጳስ ፊደለ እምህርክትያኖስ ወሜጦሙ በአሐዱ ልሳን ወእሙንቱ ሰባቱ ፊደላት ይላል። እንግዲህ አባታችን አቡነ ሰላማ ለዚህ ለግዕዝ ስነ ጽሁፍና ፊደላት ብዙ አስተዋጽኦ አድርገዋል ማለት ነው። ስድስቱም ደግሞ ከግዕዝና ከሳድስ፣ ከካዕብና ከሳብዕ፣ ከሳልስና ከሐምስ ሱቱፋን ናቸው ወይም ይወራረሳሉ ማለት ነው። ለምሳሌ ብንመለከት በገቢር ያው ሞአ ጸረ ወጸላኤ፣ ሐነጸ ቤቶ ወጽርሖ ይላል። በተገብሮ ደግሞ ስንመለከት ተሞአ ጸር ወጸላኢ፣ ተሐንጸ ቤቱ ወጽርሑ። ራብዕ ከሁሉም ተፈቃቃሪ ነው። በልዐ ሥጋ ወመና፣ ተበልዐ ሥጋ ወመና ይላል ማለት ነው። ሌላው የአሃዝ ቁጥሮችን ስንመለከት አሃዝ ማለት መያዣ፣ መጀመሪያ ማለት ነው፣ ውጥን ማለት ነው። አሃዝ የምንላቸው እንግዲህ አሃዱ፣ ክልኤቱ፣ ሰለስቱ፣ አርባዕቱ እያለ የሚሄደው ቁጥር ይሆናል ማለት ነው። አሃዝ ከአንድ እስከ ምእልፊት ያለ የቁጥር ሁሉ ጠቅላይ ስም ነው አሃዝ የሚለው ማለት ነው። ሰባት በዕብራውያን ቁጥር ፍጹም እንደሆነ ሁሉ አንድና ሶስትም ለሥላሴ መጠሪያ ስም ነው ማለት ነው። ሥላሴ እንዘ ሰለስቱ አሐዱ፣ እንዘ ሰለስቱ አሐዱ የምንለው እንዘ ይሤለሱ በአካላት። እንግዲህ አሃዝ የእግዚአብሔርም ስም የሚጠራበት ቁጥር እንደሆነ ያሳያል። ምክንያቱም ሥላሴ አንድም ሶስትም ናቸው ስንል ማለት ነው። ሌላው ምንድነው? እነዚህ እልፍ እልፍ ማለት 10,000 ማለት ነው ትክክለኛ አባባሉ። አእላፍ ማለት ደግሞ 100 ሚሊዮን ማለት ነው። ብዙ ጊዜ እልፍ የሚለው 1000 ነው የሚሉ ሊቃውንት አሉ። ለዚህ ማስረጃ ግን አንደኛ ቆሮንቶስ ላይ 10:8 ላይ ብንመለከት 2 እልፍ ከ3000 ያህል ይላል። 2 እልፍ ማለት እንግዲህ 10,000 መሆኑን የሚያሳይ ነው። እዚህ ላይ ምንም አይነት ጥያቄዎች እንዳይነሱ መጽሐፍ ቅዱስ ይመልስልናል ማለት ነው። ቅዱስ ጳውሎስ በመልእክቱ ሲጽፍልን የፊደል መልክዓ ስዕልን ስንመለከት ፊደል በፈጣሪና በፍጡራን አምሳል ነው የተሰሩት ወይም ደግሞ የተቀረጹት ማለት ነው። ይሄ ስዕለ ፊደላት፣ ስዕለ መልክዓ ፊደል የምንላቸው ሲጻፉም ለምሳሌ ከዚህ ከአንገት በላይ ፊደሎቹን ስናያቸው የአይን ቅርጽ፣ ወደታች ፊደሎቹንም ስናይ ደግሞ የእግር ቅርጽ አላቸው። እነኚህ ከተፈጥሮ ጋር የሚዛመዱበት ነው። እንደዚሁም ደግሞ ዘፍጥረት 1:26 ላይ ሰውን በአርአያችንና በአምሳላችን እንፍጠር የሚለው ቃል ለዚህ ማስረጃ ይሆነናል ማለት ነው። ይሄ ቃል ማለትም በአርአያችንና በአምሳላችን። ስለዚህ ፊደላት በዚህ ቅርጽ በፈጣሪም በሰውም ቅርጽ እንደተጻፉ የሚያሳይ ነው። ሌላው የአሃዝ ንባባት ነው። እንግዲህ የግዕዝ ንባባት ስንመለከት የግዕዝ ንባባት አንድ ተማሪ ሲጀምር ቁጥር ነው የሚጀምረው። ተማሪው እየቆጠረ የሚማረው ነው ቁጥር የምንለው። ሁለተኛው ግዕዝ ነው። ግዕዝ ማለት በዜማ መልክ የሚጠና የትምህርት አይነት ነው። ይህ ማለት አሁን እነኚህ እያንዳንዳቸው ውርድ ንባብ አለ፣ በጎላ ቃል የሚነበብ ነው። እነኚህን አሁን እያንዳንዳቸው ለማየት መልእክተ ዮሐንስ የሚለውን መልእክተ ዮሐንስ እያለ ነው እንግዲህ የሚቆጥረው። ከዛ በኋላ ወደ ግዕዝ ይሄዳል። መልእክተ ዮሐንስ ሐዋርያ እያለ ግዕዙን ይላል ማለት ነው። ከዛ በውርድ ንባብ ደግሞ መልእክተ ዮሐንስ ሐዋርያ ይላል። የመጨረሻው ንባብ ነው የሚሆነው ወይም ድጋም ይባላል። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ብሎ የመጨረሻውን ንባብ ያደርጋል ማለት ነው። ለዚህም ነው የቤተ ክርስቲያን አባቶች ወይም ደግሞ የቄስ ትምህርት በመባል የሚታወቀው እዛ የተማሩ ደቀ መዛሙርት ወይም ደግሞ ልጆች ብዙ ጊዜ ስለ ፊደል አይቸገሩም። ለምን? እያንዳንዱ በስነ ስርዓት አንብበው፣ እያንዳንዱ አዚመው፣ እያንዳንዱ ቆጥረው የአቆጣጠር ስርዓት አለው፣ የአዚያዚያም ስርዓት አለው፣ የአነባበብ ስርዓት አለው። እነኚህን ስርዓት ጠብቀው ለእያንዳንዱ የፊደል ቅርጽ አይተው ስለሚሄዱ የማይቸገሩበት ሁኔታ ይኖራል ማለት ነው። አይነትና አወቃቀራቸው እስካሁን ያየነው ተያያዥነት ቢኖረውም የግዕዝ አነባበብ ሲዋቀር አራት መሰረታዊ ነገሮች አሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ ተብሎ ማለት ነው። አሁን ተነሽ ከሳድስ በቀር በሁሉም ፊደላት ይነገራል ማለት ነው። ለምሳሌ ሆረ፣ ሆሩ፣ ሁሪ እያለ ማለት ነው። ሆራ እያለ ይነገራል ማለት ነው። አንድና ብዙ፣ ቅርብና ሩቅ፣ ሴትና ወንድ እነኚህን የምንለይበት ነው። ሌላው ተጣይ ነው። ተጣይን ስንመለከት በሳድስ ያልተነሳ ይሆናል ማለት ነው። ወዳቂን ስንመለከት በሁሉም ፊደላት ይነገራል። በሳድስ አንድ ዝ ብቻ ነው የሚሆነው ማለት ነው። ሰያፍ ግን በስድስተኛው ፊደል ሲጨርስ የተነሳ ማለት ነው። ለምሳሌ ገብርኤል የምንለው ነው። እንደዚህ አይነት ኪሩቤል የምንለው ይሆናል ማለት ነው። ጠቅለል ባለ መልኩ እንግዲህ የግዕዝ አጠናን፣ የግዕዝ ስነ ጽሁፍ ወደ ኢትዮጵያውያን እጅግ ተራቀውበታል። አባቶቻችን ምስጢር ተገልጦላቸዋል። ከእግዚአብሔርም ጋር ተነጋግረውበታል፣ በመጻፍም በጸሎትም፣ ጸሎት በማድረግም። ስለዚህ የግዕዝ ስነ ጽሁፍ ከፍተኛ የሆነ ኃይል ያለው፣ እንደገና ደግሞ ደስ የሚልም ሲያነቡትም ሲያዜሙትም፣ ለምሳሌ ቅዱስ ያሬድ በነበረበት ዘመን በደንብ ተስፋፍቶ ከዚያ ወዲህ ደግሞ ብዙ ሊቃውንት እንደ ምድር አሸዋ እንደ ሰማይ ከዋክብት የበዙበትን ነገር እናያለን። በጣም ደስ የሚል እና አስደሳች የሆነ፣ ቢማሩት በእውነት በሀገር ውስጥም በውጭም የምትገኙ ለግዕዝ ስነ ጽሁፍ ትኩረት ብትሰጡ፣ እያንዳንዷ ስንናገር እያንዳንዷ ቃል እያንዳንዱ ግስ በጣም ስሜት የሚሰጡና ደስ የሚል አባባል አለው። እንደው እግዚአብሔርም ስንጸልይና ስናመልክበትም በቤተ ክርስቲያን ሊቃውንቱም ሲዘምሩም ቅኔውንም ሲቀኙ በጣም እጅግ እጅግ ኃይል ያለውና ሰውን የሚስብ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መምህር፣ እኔ ራሴ አንድ ልጠይቅ እዚህ ላይ የምጠይቀው ጥያቄ ምንድን ነው? በተለይ እናንተ የግዕዝ መምህራን ናችሁና አንዳንድ ዘመናውያን መምህራን ደግሞ የሚባሉ አሉ። በእነዚህ መካከል ላይ በግዕዝ አጠቃቀምና በዚህ አተረጓጎም ላይ በዘመናውያኑ ተብየው ሁሉም ባንልም አልፎ አልፎ ለምንድነው ሶስት ሀ የሚያስፈልገው? ለምንድነው ሁለት አ የሚያስፈልገው? ለምን ደግሞ ሁለት ሰ የሚያስፈልገው የሚሉ መምህራን አሉ። ለምንድን ነው? እውነት እንደነሱ እንደሚሉ ስለማያስፈልግ ነው ወይስ ሌላ ትርጉም ስላለው ነው? ይህንን ምናልባት ወደ ውይይትም በሰፊው የምናመጣ ሆኖ እንደ ግዕዝ መምህራን ግን ለምንድን ነው? አንድ ይሄ ነው። ሁለተኛ ደረጃ ላይ ደግሞ ኮድ አላቸው ግዕዞቹ፣ ማነው ፊደሎቹ ኮድ አላቸው፣ ቁጥር አላቸው። እሱ ነገር አብረው ባለችው ጊዜ እስኪ ይህን እንዲያብራሩልኝ።
ምናልባት አሁን ምን አለ እንግዲህ የምዕራባዊን ዓለም ስናይ በጣም ብዙ ፊደሎች አሏቸው። የኛ በዛ ማለት አይቻልም። የኛ እንደውም ያንሱናል። ከዚህም በላይ ተመራምረን እርግጥ አባቶቻችን ያዩበት መንገድ፣ አባቶቻችን የተመራመሩበት መንገድ እጅግ ሰፊ ነው። እንዲሁም በጸሎት የታጀበ ነው። አባቶቻችን ሲጽፉም ሆነ ቀለማቱንም ሲበጠብጡ እንኳን ሲያዘጋጁ ሲያዋህዱ በጸሎት ነው። ስለዚህ ይሄ ፊደል የፊደል በዛ እያንዳንዱ ምናልባት ይሄን ሊሉ የሚችሉት ስለ ግዕዝ ትምህርት ጥልቀት ሳይኖራቸው ቀርቶ ይመስለኛል። ለምሳሌ አልፋው አን ስንጠቀም እና አይኗን ስንጠቀም እያንዳንዱ ፊደላት ይለያያል። አይን ብዬ ስጽፍ በአልፋው አ ከጻፍኩ ይሄ ደግሞ ትርጉም የለሽ ይሆናል ማለት ነው። ትርጓሜ ላይኖረው ይችላል። ስለዚህ የኛ አባቶች ያስቀመጡት እኛም የተለያየ የታሪክ መጽሐፍትን አንብበን እንዳየነው ይሄ ዝም ብሎ ቁጭ ብሎ ለማውራት ካልሆነ በቀር የኛ ፊደላት፣ እኛ የምንጠቀምባቸው ፊደላት አም፣ ሀም፣ ሐመር ውሃ፣ ብዙሃን ውሃ የምንላቸው እያንዳንዱ ዋጋ አላቸው። ሀሌታ ውሃ ከቀረ ሀሌ በምን ይጻፋል? ስለዚህ ሐመር ውሃ ከቀረ ሐምስ ብዬ በምን እጽፋለሁ? ስለዚህ እያንዳንዱ አገባብ አላቸው። እያንዳንዱ ፊደል ትኩረት ይፈልጋል። ዝም ብሎ የሆነ ሰው ተነስቶ ስለ ግዕዝ ሊያወራ አይችልም። ወይም ደግሞ ስለ ግዕዝ አውቃለሁ ብሎ ሊናገርም አይችልም። ማን ነው የሚያስረዳው? በጉባኤ የዋለ ስለ ቅድም እንደነገርኳችሁ ሲያነብ ስንማር አሁን ካለው ይሄ የምዕራባውያን ወረራ የባህል ወረራ ጋር ተያይዞ ስንመለከተው አባቶቻችን ተማሪዎቻቸውን ደቀ መዛሙርትን ሲያስተምሩ አጥንት ሰብሮ ይገባል ትምህርታቸው። አሁን ለምንድን ነው ብዙ ዶክተሮች የማይወጡት? ብዙ ፕሮፌሰሮች ለምን አልመጡም? ብዙ ተመራማሪዎች ለምን አልመጡም? ለምን 10 ጨርሶ ብዙ ሰው ቁጭ ይላል ቤት? ጥልቀት ስለሌለው ነው። ጥልቀት ያስፈልገዋል። የእኛ አባቶች ሲያስተምሩ እነኝህን ፊደላትም ሲቀርጹ እያንዳንዷ ስላሴ ስንል አሁን ስላሴ አሁን ንጉሱ ባይኖር በምን እንጽፋለን? ስለዚህ እያንዳንዷ ፊደል እና ቀመር ታስቦበት እንደ አባቶቻችን ተመራምሮ እንደውም እነኝህን ስራ የሰራ አሁን ላይ አይገኝም። አባቶቻችን በጸሎት ስለሆነ አሁን ዝም ብሎ በማንበብም አይገኝም። አሁን እያነበብን የምናያቸው ነገሮች ሌላ ባህል ወረራዎችም አሉ። ትውልዱ በሌላ ነገር ተጠምዷል። በቴክኖሎጂ ውጤቶች ተጠምዷል ትውልዱ። የኛ አባቶች ግን ዛፍ ስር ቁጭ ብለው፣ ቤተ ክርስቲያን አጸድ ስር ቁጭ ብለው፣ ደጀ ሰላም ቁጭ ብለው ስለ ፊደል ቅርጽ ልጆቻቸውን ሲያስረዱና በጥልቀት አስይዘው ኖሯል። ስለዚህ እንዲህ አይነት አባባል ተረት ነው ወይም ደግሞ የማይጠቅም ነው። አሁን በዚህ ትውልድ እኛ አሁን አበገደን እናምጣ ማለት ሁሉ አይቻልም። ሀልሃ መሰ ብለን ነው እንጂ ይሄን ትውልድ የምንቀርጸው። ለምሳሌ አበገደን ስንመለከት ገን ብቻ ወስደን በሀልሃ መሰረ ስንሰራው 200 ይሆናል። እንደገና ደግሞ በአበገደ ወስደን ስንሰራው ደግሞ ስንት ይሆናል? 3 ይሆናል። ስለዚህ ፍልሰት ያመጣል። እኛ አሁን አበገደ በሰዓቱ ሰርቶ ያቆመ ነው፣ አርፏል፣ እረፍት አድርጓል። እኛ ደግሞ አሁን በዚህ ትውልድ በ21ኛው ክፍለ ዘመን የ21ኛው generation ን ለመቅረጽ ከፈለግን በእነኚህ ፊደሎችና በእነኚህ የፊደል አቀማመጥ ነው ማለት ነው። ከዚህ ውጪ ጥናትም ምርምርም ብናደርግ ይፋለሳል ማለት ነው።
ጸሎትክሙ ጽንዕት ሃይማኖትክሙ ሃይማኖትክሙ ርትዕት እንተ በኵሉ ጸሎትክሙ ጽንዕት ሃይማኖትክሙ ሃይማኖትክሙ ርትዕት እንተ በኵሉ ሰናያን ወውርዝዋን አግዓዝያን አንትሙ እለ መነንክምዎ ለዝንቱ ዓለም ኃላፊ። በመላ ዓለም ያላችሁ ተመልካቾቻችን፣ ከዚህ ቀጥሎ ያሉ እስካሁን ድረስ በነበሩና በቀረቡ በሁለቱም ምሁራን በተነሱ ሀሳቦች ላይ ተጨማሪ ጥያቄም አስተያየትም ካለ ወደ ቤቱ እመልሳለሁ። በመጀመሪያ ላይ በተነሱ ጥያቄዎቹን ለማስታወስ ግዕዝ ምንድን ነው? ግዕዝ ሀገሩ የት ነው? የግዕዝ ባለቤት ህዝቦች እነማን ናቸው? ግዕዝ በኢትዮጵያ እንዴት ሊስፋፋ ቻለ? ግዕዝና የቅኔ ተቃርኖና ተዛምዶ፣ ግዕዝ እስካሁን እንዴት ሊቆይ ቻለ? የሚሉ ጥያቄዎችና መነሻ ሀሳቦችን እነዚህ በመምህር አስራት ጌትነት የቀረቡ ትንተናዎች ናቸው። በዚህ ተጨማሪ ሀሳብ ሊያቀርቡ የሚችሉ ምሁራን መኖራቸው ስለማቅ ከነሱ በዚህ ደረጃ ላይ እንዲነሳ፣ በሁለተኛ ደረጃ ላይ አሁን የቆየነው በመምህር ታምር የቀረበውም የግዕዝ ስነ ጽሁፍ፣ የግዕዝ ፊደላት ምንድን ናቸው? እዚህ መተንተን ያለበት ስላለ ነው። ምናልባት በዚህ ሰዓት አንስተን ላንዘልቀው እንችላለን። ብዙ ሂደት፣ ብዙ እንቅስቃሴ አለ። ምክንያቱም አንደኛ የአማርኛ ፊደል ነው ወይ መባል ያለበት የግዕዝ ነው የሚለው የግዕዝ ነው። ግዕዝ ነው አባቱ። አሁን ግን አንዳንዶቹ ተነስተው የአማርኛ ፊደል ይሉታል። የአማርኛ ፊደል ብሎ ነገር የለም። የግዕዝ ፊደል ነው። ከግዕዝ ፊደል ወደ አማርኛ ይሄዳል። ከግዕዝ ፊደል ወደ ትግርኛ ይሄዳል። ከግዕዝ ፊደል ወደ ሌላ ይሄዳል እንጂ ግዕዝነቱን ለቆ አማርኛ ፊደል የሚለው ጉዳይ ከወዲሁ ጀምሮ መስተካከልም ስላለበት ነው። ከዚያ ቀጥሎ ያሉ በባለቤቶቹ የሚነገሩ ትርጉምና ህላዌ ብለን ሀ የምንገልጸውና ሀሌታው ብለን የምንገልጸው፣ ቀጥሎ ሐመሩ ሐ ነው እንጂ የምንለው ሌላ ሰራዊቱ ሀ ማለት ሰራዊቱ ሰ፣ ንጉሱ ሰ ብለን የምንገልጻቸው በግዕዝ ቋንቋ የሚጠሩ ናቸው። አንዳንድ ጊዜ ከአማርኛ ጋር ደባልቆ የማቅረቡ አለ። ዞሮ ዞሮ ልጅ በአባቱ ስም መጠራቱ ተገቢ ነው። ግን ለይቶ ማስቀመጥ ስለሚያስፈልግ ትንተናው በሌላ ጊዜ ይካሄድበታል። ለአሁን ለነበረን ግን በእነዚህ ሀሳቦች የግዕዝ የአሃዝ ቁጥሮች አሉ። በእነዚህ የአሃዝ ቁጥሮችም የተነሳ ከተፈጥሮ ጋር ያላቸው ግንኙነትም አሉ። ንባባት በግልጽ ተገልጸዋል። ስለዚህ በእነዚህ ሁለት ሀሳቦች አንደኛ መምህር ሰሎሞን ኃይለማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ጸሐፊ በመጀመሪያው ነጥብ እና በዚህ በስነ ጽሁፍ ዙሪያ መልአከ ብርሃናት ተክለርት የኢትዮጵያ ኦርቶዶክስ ቤተክርስቲያን የስነ ማደራጃ መምሪያ ምክትል ኃላፊ፣ ጥያቄም ካለ ተጨማሪ ሀሳብ ካለ ለእናንተ ነው የተሰጠው እድሉ።
በጣም አመሰግናለሁ። ክቡራን ሊቃውንት፣ በዚህም በቤተ ክርስቲያን ደረጃ ለመጀመሪያ ጊዜ የተዘጋጀ የግዕዝ ጥናት ላይ ተገኝታችሁ ይህን የመሰለ እውቀትና ተሞክሮ ለሁሉም በማዳረሳችሁ፣ አንዳንዶቹ ሀሳቦች ተሰምተው የማያውቁ ናቸው። በጉባኤ የሚሰሙ ሁሉም ሰምቷቸው የማያውቅ ሀሳቦች ናቸው። በዚህ አጋጣሚ ሁሉም እንዲሰማቸውና እንዲያውቃቸው መደረጉ ሳላመሰግናችሁ አላልፍም። እኔ የተወሰኑ ተጨማሪ ማጎልመሻውም ማብራሪያም ሊሆኑ የሚችሉ ሀሳቦች ናቸው ያሉኝ። መጀመሪያ የኔታ አስራት ያሉት ላይ ነው። የግዕዝ ቋንቋና አጠቃላይ ስለ ቋንቋ አመጣጥ፣ የቋንቋ አመጣጥ በተመለከተ በጣም ሰፊ ሀሳቦችም ክርክሮችም ስምምነቶችም ያሉበት ነው። ሆኖም ግን ሕዝብ ባለበት እና ሰው ባለበት ሁልጊዜ ቋንቋ አለ። መጀመሪያ ሰው ሲኖር ነው ቋንቋ የሚኖረው። ሰው መኖሩ ብቻ በቂ አይደለም። ያሉት ሰዎችም እና ሕዝቦችም ደግሞ እንደዚሁ ሀሳብ ያላቸው መሆን አለባቸው። ሀሳብ ሲኖራቸው ሀሳባቸውን የሚገልጽላቸው የሚወክልላቸው ፊደሎችም ወደ መቅረጽ ይሄዳሉ። ሀሳባቸውንም ከንግግር አልፎ በጽሁፍ ወደ መቅረጽ እና ማስታወሻዎችንም ወደ መጻፍ ይሄዳሉ። እንግዲህ የቋንቋ አመጣጥ እንደ ቤተ ክርስቲያን የመጀመሪያው ቋንቋ ከመጀመሪያው ሰው ስለሆነ የሚመጣው ከአዳም ጀምሮ አዳምና እግዚአብሔር በምን ቋንቋ ይነጋገሩ ነበረ የሚለው በሁሉም መንገድ አከራካሪ ቢሆንም ወደፊት የሚሰራበት ስለሆነ እንግዲህ ግዕዝ የአዳም ብቻ ሳይሆን የመላእክት ቋንቋም ነው ይባላል። ከአዳምም ቀደም ብሎ በመላእክትም እንደዚሁ ሲነገር የነበረ ቋንቋ ነው ብለው የሚሉ ሊቃውንትም አሉ። ስለ ግዕዝ ቋንቋ ስንናገር እንግዲህ የመጀመሪያው ቋንቋ ግዕዝ ነበረ። የከለዳውያን ቋንቋ ራሱ የከለዳውያን ቋንቋ ሳይሆን ግዕዝ ነበር የሚሉ ሊቃውንትም አሉ። ለምሳሌ ራሱ ከክርስቶስ ልደት በፊት 5000 ዓመት ጀምሮ ለግብፃውያን ቋንቋ መነሻውም ደግሞ ራሱ ግዕዝ ነበር የሚሉ ሊቃውንትም አሉ። ሰፋ አድርገው የጻፉት ስለሆነ እኔ በቁንጽል እዚህ መናገር በጣም ይከብደኛል። እና የግዕዝ ቋንቋ ጸባይ ከቻድ ከመካከለኛው ምዕራብ አፍሪካ እስከ ኢራቅ ድረስ ባሉት ቋንቋዎች ውስጥ ይገለጻል፣ ይታያል የሚሉ አሉ። ይህም በጣም ብዙ ሰዎች ጽፈውበታል። በእኛ ቋንቋ ባይሆን በሌላ ቋንቋም ቢሆን ማለት ነው። እንግዲህ አንድ ሕዝብ ቋንቋ ሲኖረው ነው ስልጣኔ የሚታወቀው። ግዕዝም ደግሞ የኔታ እንዳሉት የሕዝብ ቋንቋ ነበረ። የሕዝብ ቋንቋ በነበረበት ጊዜ ሕዝብ ሀሳቡን ይገልጽበት ነበረ፣ ሀዘኑንም ደስታውንም ይገልጽበት ነበር። ከሕዝብ መካከል ደግሞ የተነሱ ሊቃውንት ደግሞ ልክ እንደዚሁ እነዚህን ፊደላት ኮድ ሰጥተው ሀሳቡን በድንጋይ ላይ መግለጽ እና መጻፍ የጀመሩበት ጊዜ ነበር። የመጀመሪያው የግዕዝ ጽሁፎች ወደ ብራና ከመምጣታቸው በፊት በድንጋይ ላይ ስለነበሩ ነው። እንደዚሁም ደግሞ እንግዲህ ቤተ ክርስቲያን ደግሞ ቋንቋውን ስትቀበለው በሚገባ አዳብራ ነው የያዘችው። ከህዝብ ቋንቋ የህዝብና የቤተ ክርስቲያን ሲሆን ተስማምቶ ነው የተቀመጠው። የህዝብ ቋንቋ ሆኖ ደግሞ እንደዚሁ ከቤተ ክርስቲያኑ ጋር አብሮ የመንግስት ቋንቋም ስለነበረ በቤተ መንግስትም መገልገያ ነበረ። ከቤተ መንግስትና ከህዝብ ሲወጣ በቤተ ክርስቲያን ሲቀር ቤተ ክርስቲያን ራሷ የህዝብ ስለሆነች፣ ሁለተኛም ደግሞ የመንግስተ እግዚአብሔርም ስለሆነች የህዝብና የመንግስተ እግዚአብሔር መገልገያ ሆኖ ቀጠለ ግዕዝ ቋንቋ። ይህም ሊቃውንቶች እናንተ ሰፊ መስዋዕትነት፣ መጠነ ሰፊ መስዋዕትነት ከፍላችሁበታል። እንግዲህ አንዱ ቋንቋ አገልግሎቱ ይሄው ሆኖ እያለ ቅርጹም ድምፁም ተጠብቆ እንዲኖር ነው የሆነው። ይህን ስንል ምን ማለታችን ነው? እያንዳንዱ የተቀረጹት የፊደል መልኮች በአግባቡ ህዝብ ሲናገርበት በነበረ ድምፅ ነው የተቀረጹት። የነበረው ህዝብም ከዚህ መጣ ከዛ ሄደ የምንለው አይደለም ለማለት እፈልጋለሁ። ምክንያቱም ምንድነው? ለምሳሌ በመጽሐፍ ቅዱስ እከሌ እከሌን ወለደ ነው እንጂ የሚለው ከእንደዚህ ሀገር ወደ እንደዚህ ሀገር ሄደ የሚል አላገኘሁም። በተለይ ፍልሰትን በተመለከተ ወደኛ የመጡ፣ ወደ ኢትዮጵያ የመጡ፣ የሰፈሩ፣ የተንቀሳቀሱ የሚል አላገኘሁም፣ እኛ በቃል ከምንለው በቀር ማለት ነው። እንደዚሁ በትውፊት መልክ እየተላለፈልን ከምንለው በቀር። ነገር ግን በድንጋይ ላይ ተጽፈው የተቀመጡ አሉ። ለምሳሌ በአክሱም አካባቢ የግዕዙ የመጀመሪያ ፊደሎች የሚገኙበት አካባቢ ከዚህ መጣ ከዛ መጣ አይሉም። ነገር ግን ህዝቦች እከሌ እከሌ የሚባሉ ሰዎች፣ እከሌ እከሌ የሚባሉ ሰዎች ዘመቻ ተደረገባቸው፣ ወደዚህ መጡ፣ እዚህ ሄዱ የሚል በአካባቢ ያሉ ሰዎችን ይጠራል። እና ምን ለማለት ነው የምፈልገው፣ ነባር ነው፣ ከየትም ማንም ያመጣው አይደለም፣ ነባር ነው ለማለት ፈልጌ ነው። ከዚሁ ጋር አብሮ ለምሳሌ በቤተሰብነት የሚጠሩ ቋንቋዎችን ቢኖሩ ለምንድን ነው አሁን ለምሳሌ ቅድም የኔታ ያሉት በቤተ ክርስቲያን ቋንቋ እኛ ሴማዊ ካማዊ የምንለው ነገር አሁን ምንድን ነው? በሴምና በካም ቋንቋ መካከል በጣም የተቀራረበ ግንኙነትና ዝምድና ያላቸው ስለሆነ ሴማዊና አፍሪካዊ፣ ሴማዊና ካማዊ የሚል አንድ ላይ ነው ተቀላቅሎ የሚነገረውና ለዚህ ነው ለምሳሌ በምዕራብ አፍሪካ ያሉትም የሴማዊ ቋንቋ ዝርያ ያለው ሀሳብም ጽሁፍም አላቸው። ልክ እንደዚሁ በሴማውያንም ደግሞ ልክ እንደዚሁ ተመሳሳይ ነገር አለ እና እንደዛ ስለሆነ በእንደዚህ አይነት መንገድ እንየው። የነበሩት ሰዎች የራሳቸው ነው፣ ከየትም የተላከላቸው አይደለም፣ የመጣላቸውም አይደለም። ወደዚህ ሄድ የሚል በእኛ በትውፊት ደረጃ የምንናገረው ነው እንጂ በመጽሐፍ ቅዱስ እንደዚህ የሚል ስለሌለ፣ ሁለተኛ በእኛ ግን በተቀመጡት ሳይንሳዊ በሆነ ጥናት ግን የተቀመጡ በድንጋይ ላይ የተቀረጹ ስላሉ ይህን መሰረት አድርጌ ነው እንደዚህ ለማለት የፈለግኩት። ከዚሁ ጋር አብሮ ለማጠቃለያ የማቀርበው ምንድን ነው? ግዕዝ የኖረውንና አሁን ያለውን ባህል አስማምቶና አያይዞ ይዟል። ለምንድን ነው እንደዚህ የምለው? ቋንቋው ጥንታዊ ቋንቋ ሆኖ፣ ፊደሉ ጥንታዊ ፊደል ሆኖ፣ ነገር ግን አሁን ላሉ ቋንቋዎች፣ አሁን ላሉ ፊደሉን ለመጠቀም ፈቃደኛ ለሆኑ፣ ፊደሉን ለመጠቀም ፍላጎት ላላቸው ቋንቋዎች ግን ልክ እንደዚሁ ባህላቸውን፣ ሀሳባቸውን እና ፍላጎታቸውን ጠብቆ ለመያዝ የቻለ እንደ ማህደር ሆኖ እያገለገለ ያለ ቋንቋ ስለሆነ የግዕዝ ቋንቋ ጠቃሚነቱ ሰፊ ነው። አሁንም ቢሆን የሕዝብ ቋንቋ ነው። ቤተ ክርስቲያን የሕዝብ ቤተ ክርስቲያን ስለሆነች፣ ሁለተኛ አሁንም ቢሆን የመንግስት ቋንቋ ነው። ምክንያቱም ቤተ ክርስቲያን የመንግስት እግዚአብሔር ሰባኪና አገልጋይ ስለሆነች። ስላዳመጣችሁኝ አመሰግናለሁ።
ክቡራን ሊቃውንት፣ በመጀመሪያ በእውነት እግዚአብሔርን እያመሰገንኩ እንዲህ ያለ የግዕዝ አነሳስ እድገቱንም ትርጓሜውንም በተብራራ መልኩ መቅረቡ፣ በአቀራረቡ የመጀመሪያው በመሆኑ የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊን ጨምሮ እንደዚህ አይነቱን በማቅረብ በዚህ መልክ ማቅረባቸውን በእውነት ሳላመሰግን አላልፍም። እንግዲህ የግዕዝ ምናልባት እኔ የግዕዝ ስነ ጽሁፍና የትምህርት ፊደላትና አነባበቡ በሚለው በተሰጠው ላይ ሰፊ ትንታኔ የተሰጠ በመሆኑ ልጨምር የምችለው ባይኖረኝም ግን እንደው ምናልባት ለተመልካቹም ለአድማጩም ግልጽ እንዲሆን የግዕዝ አወቃቀር ላይ ምናልባት ጥያቄ ለማንሳት ነው። የግዕዝ አወቃቀር ላይ ተነሽ፣ ተጣይ፣ ወዳቂና ሰያፍ የሚሉት ስርዓቶች በቀደመው አነጋገር ማለትም አምላክ ለማለት ባሰብንበት ወቅት አመለከ እየተባለ በሚነገርበት ሰዓት አራቱ አወቃቀሮች ነበሩ ወይ? ኋላስ ከምን አንጻር አራቱ አወቃቀሮች ሊቀርቡ ቻሉ ወይም ስርዓት ተደረጉ የሚለውን ለመጠየቅ ነው። አመሰግናለሁ።
ሰባኬ ወንጌል መጋቤ ሃይማኖት። ጥናት አቅራቢዎቹ የቀረቡ ጥያቄዎች ካሉ ወይም ደግሞ ማጠቃለያ ሀሳቦችና መልእክቶች ካሉ ሁለት ሁለት ደቂቃ ብቻ እሰጣችኋለሁ። በመጀመሪያ በየኔታ አስራት ብጀምርና ከዚያ ቀጥሎ እንዳመጣጣቸው መምህር ተአምርም ራሳቸው አጠቃለው እንዲሄዱ ነው።
እንግዲህ ስለ ግዕዝ ብዙ ተወያይተናል።
መልካም ነገር ነው። ዋናው እዚህ ላይ ብዙ የቀረ ነገር አጠያያቂ ነገር ያለ አይመስለኝም። ስለ ሕዝቦች ፍልሰት ያው መቼም ዝም ብለን መጀመሪያ ስንናገር የመጀመሪያውን ሰው ነው እንደ ሞዴል የምንጠራው። መጀመሪያው ሰው የተገኘ የሚለውን ማለት ነው። የመጀመሪያው ሰው አዳም ከየት ተፈጠረ የሚለውን መጽሐፍ ቅዱስ የሚለውን ነገር ነው የምንናገረው። እና ህዝብ ከአንድ ቦታ ወደ አንድ ቦታ ሲፋለሱ ቆይተዋል። እንዲያው መጀመሪያ እኮ በዛ ስንል እግዚአብሔር ብዙ ተባዙ ምድር ሙሏት ነው የሚለው አይደለ? እና እየበዛ እየበዛ ሲመጣ የሰው ልጅ ከአንዱ ወደ አንዱ ቦታ መንቀሳቀሱና መሄዱ መባዛቱ አይቀርም። ምክንያቱም ዝም ብሎ አንድ ቦታ ላይ መኖር አይቻልም። ዛሬ እኮ ዓለም ግጥም ብሎ የምናገኘው እንዲሁ ዝም ብሎ እንትን ያለ አይደለም። በመጀመሪያ የት ነበረ፣ ኋላስ እንዴት በዛ የሚለውን ከመጽሐፍ ቅዱስ ሀሳብ የተለየ አይመስለኝም። የተለየ አይመስለኝም። ዛሬ ወደ 8 ቢሊዮን ሕዝብ አለ ይባላል። ይሄ እኮ የአንድ ሰው የአዳም ነው። አዳም በየቦታው ነበረ ማለት አዳም ስጋዊ ፍጥረት እንጂ መንፈስ አይደለም። እና እየተባዛ ሲመጣ አሁን መምህር እንዳሉት ምንድን ነው የመጀመሪያውን የአዳምን መነሻ ነው እንደምን እንትን የምናደርገው ማለት ነው። ይሄ ሞዴል የምናደርገው እና ከዚያ እየበዙ ከዚያ እየበዙ ወደዚህ መጡ። እንዲያውም እኮ ብዙ ሊቃውንትም የሚናገሩት ብዙ ጥናት አድርገዋል። በዚህ ላይ እኮ እነ ኪዳነ ወልድ ክፍሌን የመሳሰሉ ሊቃውንት ብዙ ጥናት አድርገዋል። እዚያ ላይም በመጽሐፍ ቅዱስ 11 ላይ ዘፍጥረት 11 ላይ የሚያመለክተው ሳንበተን ነው የሚለው ቃሉ ራሱ። ሳንበተን ሳንበታተን ካለ ፍልሰት አለ ማለት ነው። ቃሉ ራሱ መበተን የሚለው ቋንቋ ከአንዱ ወደ አንዱ መሄድ፣ ከአንዱ ወደ አንዱ መፍለስ፣ ከአንዱ ወደ አንዱ መረማመድ ማለት ነው። እና ህዝቡ ያ ቅድም መጀመሪያ የነበረው ህዝብ አንድ ባህል፣ አንድ ቋንቋ፣ አንድ ከንፈር፣ አንድ አነጋገር የነበረው ህዝብ እዚያ ቦታ ላይ አልቀጠለም። ወደ ባቢሎን የፈለሰ አለ፣ ወደ ፍልስጤም ይሄዳል፣ ወደ ተለያዩ ሀገሮች ሄደዋል ማለት ነው። እና ያንን መነሻ አድርገን ስለሆነ እንደዚህ ቢያዝ እንደዚህ ቢታይ ለማለት ነው።
ሰባኬ ወንጌል መጋቤ ሃይማኖት።
መምህር ያነሱት ጥያቄ ያው ብዙ ጥናት ይፈልጋል፣ ማጥናትን ይፈልጋል። ነገር ግን ከቅዱስ ያሬድ ከተነሳበት ጊዜ ጀምሮ እነኚህ ዜማ እንግዲህ እዝል፣ ግዕዝ፣ አራራይ በማይክራህ ላይ ሲገለጥለት እግዚአብሔር የእነኚህን ቀመር ሁሉ አብሮ ነው የገለጸለት ለቅዱስ ያሬድ። እና ቅዱስ ያሬድ ከተነሳበት ጊዜ ጀምሮ እነኚህ አራቱ ንባባት በደንብ በስፋት ይታወቃሉ፣ ወይም ደግሞ የቤተ ክርስቲያን ሊቃውንት ይጠቀሙባቸዋል ማለት ነው። ለምሳሌ አሁን እያንዳንዱ አሁን ዜማዎችን ስንመለከት ወዳቂ ራሱን የቻለ ዜማ አለው። በዜማው ራሱ ሲጮህ፣ ተነሽ ራሱን የቻለ ከተጣይ ጋር ትይዩነት የሚኖረው፣ እንደዚሁም ደግሞ እነኚህን የመሳሰሉ ነገሮች ስንመለከት ለዜማው ማቅኛ እነኚህ በስነ ስርዓት ተነድፈው ተነሽ ተጣይ ሰያፍ ወዳቂ ተብሎ ቅዱስ ያሬድ እንደቀመራቸውና ከዚያም ወዲህ የተነሱ ሊቃውንት እንዳስተካከሏቸው ነው። እንደዛ ነው የማምነው። ነገር ግን ከዚህም የተሻለ ጥናት ይፈልጋል። የእኛ አባቶች ምስጢርን ሲያስቀምጡ ረቂቅ ነው። እያንዳንዱ ጥናት የሚፈልግ ነገር ነው። በድፍረት የሚመለስ አይደለም። ነገር ግን ሆኖም ከቅዱስ ያሬድ ወዲህ የተነሱ ለምሳሌ የአቋቋም መምህራን ፈጠራ ሲፈጠር፣ ፈጠራ ማለት ዜማው ሲፈጠር፣ ጸናጽሉ፣ መረግዱ፣ እንደዚሁም ቁሙ፣ ወረቡ ሲፈጠር ሰያፍ ሲሆን፣ ተነሽ ሲሆን፣ ወዳቂ ሲሆን ራሱን የቻለ አዘያዘም እና የአጯጯህ ስነ ስርዓት ስላለው በዛ ስልት የመጣ ነው ብዬ አምናለሁ።
ሃሌሉያ።
ተረከበ ውስተ ጎል ዘሶ ራፌ ይር ዱ እምቃሉ ማኅበረ ቅዱሳን ኪያሁ ይሴብሕ ለዘመ ጻወ ለብሰ ሥጋ ሰንሰብሕ